እንግዳ አዘጋጅቼላችኋለሁ። ከእንግዳችን ጋር እንተዋወቅና ወደ ውይይታችን እንገባለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስቲ ከስምህ እንጀምርና።
ብሩ ጸጋዬ እባላለሁ። ያው በሙያዬ የተማርኩትም ስሰራ የኖርኩትም በ journalism ነው። አሁንም የምሰራው international journalism MA አለኝ፣ ማስትሬት። ከዛ በተረፈ ደግሞ ታሪክ ነው። ያው ማንነትን ቁፈራ የማይቀር ነገር ስለሆነ ታሪክን በግሌ ሳጠና ስመረምር የኖርኩና በውጤቱም አንድ መጽሐፍ ማበርከት የቻልኩ ሰው ነኝ።
እንግዲህ ዛሬ የምንወያየው ስለ አድዋ ድል በዓል ነው። አድዋ ማለት ምን ማለት ነው? እስቲ ከዛ እንጀምርና የአድዋ ጦርነት መነሻዎች ምን ነበሩ የሚለውንም እስቲ እንግዲህ ትነግረናለህ።
Okay፣ እንግዲህ ያው አድዋ የአካባቢ ስም ነው። የአንድ የስፍራ ስም ነው። ስፍራዎች ደግሞ በተለያየ ሕዝብ እንደየ culture ኡ ይወጣሉ። በኦሮሞ ብዙ ጊዜ ተፈጥሮ ላይ ተመስርቶ ነው የሚያወጣው ለአካባቢዎች ስያሜ። ሌላው ደግሞ እንደዚሁ የራሱ ባህል አለው። በምን ምክንያት እንደወጣ አላውቅም፣ ግን የቦታ ስም ነው። ያ ቦታ ደግሞ በኢትዮጵያ በጥቁር ሕዝቦች፣ በጥቁር አፍሪካውያን በአጠቃላይ እና even በዓለም ላይ በተበተኑ ጥቁሮች ዘንድ ትልቅ እንትን አለው፣ ትልቅ ስፍራ ያለው ታሪክ አለው ማለት ነው ያ ስፍራ።
የአድዋ መነሻ ጦርነት እንግዲህ ምን ነበረ? እስቲ ከዚህ እንጀምር።
አዎ፣ እንግዲህ ያኔ አፍሪካን ተቀራምተዋል አውሮፓውያን። መጀመሪያ የነበረው ያው ባሪያ ፍንገላ ነው፣ slavery ነው። ከፖርቱጋሎች መምጣት ጀምሮ፣ ፖርቱጋሎችም የመጡት ሌላ ነገር ነበረ። ማለትም የመሐመዳውያን በ710 እንደዚህ አካባቢ ግብፅን ይዘው ከግብፅ ደግሞ ወደ ሰሜን አፍሪካ ተስፋፍተው ያን አካባቢ ተቆጣጥሮት ነበር። ሰሜን አፍሪካ ዛሬ እንደምናየው አይደለም። ግብፅም ዛሬ እንደምናየው አልነበረም። ያኔ በሙሉ አፍሪካ as a whole ጥቁር ሕዝብ የነበረበት ነው። አፍሪካ ብቻ አይደለም፣ የዛሬዎቹ የግሪክ ምድሮች ምናምን እዛ ውስጥ ሳንገባ እንደው በሙሉ እስከ ህንድ ድረስ ጥቁር የነበረበት area ነው፣ እስከ ኮኬዥያ ድረስ። አሁን ያኔ ሙር መሐመዳውያኑን ይዘው፣ ሙር የሚባሉት ጥቁር የሆኑ የእስልምና ተከታዮችን ነበር አረቦቹ ሙር ያሏቸው። አሁን ሞሪታኒያ፣ ሞሮኮ ምናምን የሚለው ከዛ የመጣ ነው። በነገራችን ላይ እነሱን ይዘው ስፔንን ወረዋል። ስፔንን ነፃ ለማውጣት ነው እነ ሄንሪ the Navigator የሚባለው በሞሮኮ በኩል ከአፍሪካ ውጊያውን ለመጀመር መጥቶ ከዛ እነ ጊኒን እስከ ማግኘት የደረሱ። ከዛ በኋላ አፍሪካ ላይ ሽሚያ መጣ። እነ ስፔን እነ እንግሊዝ ተከተሉ። ባሪያ ፍንገላ ውስጥ ወደቀች አፍሪካ። ወጣት ኃይሏን በሙሉ ተመጠጠ። ከዛ በኋላ ሲባንኑ ኢንዱስትሪያቸው እያደገ ነበረ። ወደ መጨረሻ ላይ የኢንዱስትሪ አብዮት የተካሄደበት 1750 1850 ተጠናቆ ነበረ እና ገበያ ያስፈልጋል፣ ጥሬ ዕቃ ያስፈልጋል። ጥሬ ዕቃውን የሚያቀርብ የሚያመርት ኃይል ያስፈልጋል። ገበያውን ደግሞ የሚራገፍበት ኃይል ያስፈልጋል። መቆም አለበት ይሄ ባሪያ ፍንገላ ተብሎ ወደ colonialism ተቀየረ። ተቀይሮ በነበረ ጊዜ እንግዲህ አፍሪካ በሙሉ በ colony ስር ነበር። አንድም እጅግ ቢያንስ ከጥበቃ ሞግዚትነት ስር ነበር። እንደው የመጨረሻ ነፃ ሊመስል የሚችለን ለምሳሌ ግብጽ በእንግሊዝ ጥበቃ ስር ነበረች የነበረችውና ሌሎች በሙሉ ሊቢያ በጣሊያን ስር በሙሉ ተቀራምቶ ጨርሰው ኢትዮጵያ ነበረች የቀረችው። እና ኢትዮጵያ ላይ እንግዲህ ሶስቱም ተፋጠዋል። ማን? ጣሊያን፣ እንግሊዝና ፈረንሳይ። በዚህ ሂደት ውስጥ ነው እንግዲህ ከአሰብ ላይ ከግለሰብ የገዙት መሬት ነበረ ጣሊያኖች። አንድ ጣሊያናዊ፣ ያ ጣሊያናዊ ደግሞ ለመንግስቱ ሸጠ። ያ ማለት ምን ማለት ነው? ለመንግስታቸው ነው እየሰራ የነበረው ማለት ነው ያ ጣሊያናዊ። እና በዛን ጊዜ ጣሊያን በጣም ከፍተኛ interest ነበራት። ምክንያቱም ጣሊያን በቅኝ ግዛት ቅርምቱ ውስጥ ወደ መጨረሻ ላይ የመጣች፣ ራሷም ተበታትና የነበረች ሀገር ስለነበረች አንድነቱን አጠናክራ አስጠብቃ ምን ብላ መጨረሻ ላይ የመጣችና የእንግሊዝና የፈረንሳይን ትርፍራፊ ስትለቃቅም የነበረች ናት። ስለዚህ ኢትዮጵያ ላይ አፍጣ ነበር እና በዛ ምክንያት ኢትዮጵያን በዚህ በኦጋዴን በኩል የያዘችው አለ የተፈቀደላት ኢትዮጵያን የመያዝ ፍላጎት ነበራት። በአንድ በኩል እንግሊዝ ጣሊያን እንድትይዝ ትፈልግ ነበር። ግብፅንም ለማስይዝ ሞክራለች።
በእሷ ደንገጡርነት ስር ያለችውን ግብጽ ኢትዮጵያን እንድትይዝ በምጽዋም በኩል በሐረርም በኩል ተሞክሯል። በኦቶማን ቱርክ ኢምፓየሮቹ ጊዜ በሐረር በኩል፣ በእንግሊዞቹ ጊዜ ደግሞ በምጽዋ በኩል። ከዛ በኋላም የነሱ የግብጽ ኃይል ለራሱም እንደማይበቃ ሲረዱ ለጣሊያኖች አሳልፎ ሰጡ ምጽዋን። በአሰብ ላይ ምጽዋን ጨመሩ ማለት ነው። ከዛ በኋላ the whole ኢትዮጵያ መያዝ ይፈልጉ ነበረ። ከምጽዋ ወደ ደጓሊ፣ ወደ ሰዓጢ ከዛ እያሉ እንግዲህ ውጊያ እየተካሄደ ነበር ያለውና የዛ እንትን ነው ውጤት ነው የአድዋ፣ የዛ ቅጥያ ነው ማለት ነው የወረራው። ኤርትራም በአጠቃላይ ይዘዋል። ከያዙ በኋላ አሁን የቀረውን ኢትዮጵያን ለመያዝ እንትኑ ወረራውን ጀመሩ። ነገር ግን እንዴት ነው ወረራውን የጀመሩት ያልን እንደሆነ ስምምነት ተካሂዷል። ያ ስምምነት የይስሙላ ስምምነት ነው። ያ ስምምነት ላይ ካሉ አንቀጾች አንዱ ይሄ የውጫሌ ስምምነት የሚባለው አንቀጽ 17 በአማርኛ የሚለው ሌላ ነው። በጣሊያንኛ ግን ኢትዮጵያ ማንኛውንም የውጭ ግንኙነት በኢጣሊያ በኩል ነው የምታደርገው የሚል ነው። ምን ማለት ነው? ኢትዮጵያ የኢጣሊያ ቅኝ ግዛት ነች ማለት ነው። ባልሳሳት ግራዝማች ዮሴፍ፣ አባታቸው ስም ጠፋኝ፣ የሚባሉ ነበሩ ስምምነቱን ተወክለው የተደራደሩትና የፈጸሙት። በዚህ መሀል አንድ ትልቅ ባለ ታሪክ ነበሩ፣ ኦሮሞ፣ በባርነት የተሸጡ ናቸው። እኛ ሰው በወጣትነታቸው ገና በልጅነታቸው በባሪያ ፈንጋዎች ታፍነው ተሸጠው የተለያዩ ሀገሮች ላይ ዞረዋል። እና ነፃ የሚያወጡ ደግሞ ገንዘብ ከፍለው ነፃ የሚያወጡ በጎ አድራጊዎች ነበሩ፣ ሚሽነሪዎች ነበሩ። እነዛ ሚሽነሪዎች ነፃ ያወጧቸው ሰው ናቸው። እኚህ ሰው ገብርኤል ጎበና ይባላሉ። ከዛ ከአውሮፓ ተመልሰው ግብጽ ላይ ከፍተኛ ስልጣን ተሰጥቷቸው በአማካሪነት በተለያየ ኃላፊነት እየሰሩ በነበረበት ዘመን ታሪካቸው ይሰማና አጼ ምኒልክ መልእክተኛ ልከው እንዲመጡ አደረጓቸው። እኚህ ሰው መጥተው ኢትዮጵያ ውስጥ ከፍተኛ የአማካሪነት እና የአስተርጓሚነት አገልግሎት እየሰጡ ነበር የነበሩትና ግን እዛ ውል ውስጥ አልነበሩም። በኋላ ውሉን ሲያዩት ኢትዮጵያ በጣሊያን አገዛዝ ስር ነች የሚል ሆነው አገኙት። ይሄ ውል እኮ እንደዚህ ነው ብለው አስረዷቸው። እሳቸው ናቸው ያስረዱት። እኛ ሰው አውቀው ባያስረዱ ኖሮ አንድ ልክ ግንኙነቱ ሲጀመር ስምምነታችን ጥሳችኋል ብሎ እንትን ሊወሩ ነው፣ የበለጠ የዝግጅት ጊዜ ሊያገኙ ነው። ስለዚህ immediately ምኒልክ እንዲያሳወቁ።
ግን እዚህ ጋር አንዳንድ የምሁራን እንደሚናገሩት ሚኒሊክ ራሳቸው ይህንን የውል ስምምነት ይፈልጉት ነበረ፣ ያውቁ ነበረ ገና ከመጀመሪያው አንስቶ የሚባል ነገር አለ። እሱንም አያይዘው።
Okay፣ እሱ ነገር ምንድን ነው? ምኒልክ የውጫሌ 17 የምትባለው አንቀጽ 17ን ይፈልጓት ነበረ ማለት አይደለም። ቢፈልጓት ኖሮማ ገብርኤል ጎበና ትርጉሙን ሲነግሯቸው ቋንቋ ወደ ስድስት በላይ የሚችሉ ነበሩ። ብዙ ሀገር ዞረዋል ብዬሻለሁ እኛ ሰው። ስለዚህ ትርጉሙን ሲነግሯቸው ወዲያው ነው እርምጃ የወሰዱት፣ አልቀበልም ብለው።
ቀጥታ ወደ ጦርነት ገቡ ማለት ነው።
አልቀበልም በቃ አለመቀበላቸውን አሳወቁ። ሲያሳውቁ እነኛ ደግሞ ወደ ጦርነት ገቡ። ምን ማለት ነው? ምን ማለት ነው? ምናልባት በሌላ በኩል ውሉን የፈጸሙት ምኒልክ ፈልገውት ነው የሚለው፣ በሌላ side ደግሞ ስታዩ አዎ እንደ ጎረቤት ሀገር ነው የተደራደሩት። ያ ለምን ሆነ? ጣሊያኖች በምኒልክና በዮሐንስ መካከል ከፍተኛ የስልጣን ሽኩቻ ነበር። ዮሐንስ በጦር መሳሪያም በብዙ ነገር የበላይነት ስለነበራቸው ያው ቢቀበሉ ከአንገት በላይ ቢቀበሉ አፄ ምኒልክ ንጉሠ ነገሥትነቱ ስልጣን ለእኔ ነው የሚገባው የሚለው ስሜትና ዝግጅት ነበራቸው። ይሄ በሁለቱ መካከል ያለውን ልዩነት ደግሞ ጣሊያኖች መጠቀም ይፈልጉ ነበር። በሌላ በኩል ዶጋሊ ላይ ተዋግተዋል በራስ አሉላ የጦር መሪነት አጼ ዮሐንስ እና ዶጋሊ ላይ ድል ተቀዳጅተዋል ሁሉ። እንደገና ሰዓጢ ላይ ሊዋጉ ሲሄዱ ለአጼ ምኒልክ ደብዳቤ ጽፈው ነው የሄዱት። ምን ብለው? በራሳቸው ስህተት የተሰደዱ ወሎዎች ሁሉ ነበሩ ወደ ሱዳን በዚህ በእስልምና ሃይማኖት ላይ በተወሰደ እርምጃ። እነዛም ያሉበት ጦር በጎንደር በኩል እየገባ ችግር እያደረሰ አብያተ ክርስቲያናትን እያቃጠለ ነውና ተክለ ሃይማኖትን አግዘው፣ ለኔ ሳይሆን ለሃይማኖትህ ለሀገርህ ስትል የሚል ደብዳቤ ጽፈዋል። ለተክለ ሃይማኖትን ጽፈዋል። ያው ምኒልክ አላገዙም። ተክለ ሃይማኖት ሄደው እዛ ላይ ተዋጉ። ከአባቴ አልለይም ብላ የሄደች ልጅም ተማረከች ድርቡሽ ይባሉ በነበሩት ማህዲስቶች ተማርካ ተወሰደች። ተክለ ሃይማኖት ያ ሁሉ ደርሶባቸው ተሸንፈው ከተመለሱ በኋላ ምኒልክ ጎንደር ደርሰው ባለበት፣ ወሎ ላይ ቆይተው ጎንደር ደርሰው ባለበት በመጣችሁበት ተመለሱ የሚል መልእክት የዮሐንስ ደረሳቸው። ዮሐንስ ተመልሰው ነበረ። ይሄ ምን ልልሽ ነው፣ ጣሊያኖች የሰዓቲውን ጦርነት በቀላሉ ድል አድርገው ወደፊት የሚገሰግሱበት እድል ተፈጥሮላቸው ነበር ማለት ነው።
ከዛ እንግዲህ ወደ ሌላ ታሪክ ሳንገባ የአድዋ ጦርነት ወይም ደግሞ የአድዋ ድል ኢትዮጵያ ጣሊያንን ያሸነፈችበትን ያንን የጀግኖች ገድል ወደ አንድ ወገን የመውሰድ ሁኔታ በኢትዮጵያ ውስጥ ይታያል እና የኢትዮጵያ ብሔር ብሔረሰቦች፣ ሌሎች ብሔር ብሔረሰቦች የነበራቸው ሚና ምን ነበረ?
ያ እንግዲህ ምንድነው፣ ከራሳቸው ከአጼ ምኒልክ ጥሪ መነሳት ይቻላል። እከሌ የተባልከው ህዝብ ብለው መርጠውና ለይተው አይደለም የጠሩት። አንደኛ፣ ሁለተኛ የኢትዮጵያን አሁን የምናውቀውን territory በዘረጉ ጊዜ እኮ በየቦታው ተወካዮች ወይም ደግሞ ባላባቶች መድበዋል። እነኛ ባላባቶች ጦር ይዘው ነው የሚንቀሳቀሱት እና ለዛ ሁሉ ነው እንግዲህ ጥሪው የተላለፈው ማለት ነው። ወረኢሉ ላይ ከተህ ጠብቀኝ ብለው ነው ያወጁት ያኔ ታስታውሺ እንደሆነ። ስለዚህ የኢትዮጵያ ብሔር ብሔረሰቦች በሙሉ ናቸው በዛ ጦርነት ላይ የተሳተፉት። አንደኛ። ሁለተኛ ትላልቆቹም ጀግኖች ቅድም ብዬሻለሁ። ከትርጉሙ ብንጀምር፣ ከትርጉሙ no እንድትል ኢትዮጵያ፣ የኢትዮጵያ no ማለት ደግሞ በቅኝ ግዛት ውስጥ የነበሩ አፍሪካውያን አይናቸውን የሚገልጡበት እድል መፈጠር ማለት ነው። ስለዚህ ሚካኤል ጎበና ይሄ ነገር እኮ ባርነት ውስጥ የሚከተል ነው ይሄ አንቀጽ ብለው ሲሏቸው immediately እርምጃ ወሰዱ፣ አሳወቁ ለጣሊያን መንግስት በዛ ስምምነት የማይስማሙ መሆናቸውን፣ በአማርኛ የተጻፈው ሌላ ሆኖ በጣሊያንኛ የተጻፈው ሌላ በመሆኑ። ከዛስ በተዘመተ ጊዜ እንደውም ትልልቆቹ ጀግኖች ታሪክ የማይረሳቸው፣ even ንግግራቸው የማይረሳ፣ ለምሳሌ ገበየሁ ጉርሙ። ገበየሁ ጉርሙ እኮ የዚህ የሜታ ኦሮሞ ናቸው። በዚህ ወልመራ አካባቢ ትዝ ይለኛል አምባላጌ ላይ ከፍተኛ ድል ነው ያስመዘገቡት። መጨረሻ ላይም ጦርነቱ በተጋጋለበት ሰዓት አድዋ ላይ እየጋለቡ፣ ሽምጥ እየጋለቡ ነው ተከተሏቸውን አስከትለው ወደ እንትን ሲሄዱ የተናገሩት ነገር አለ እና ምንድን ነው ያሉት? እንግዲህ ወደ ሸዋ የምትመለሱ ወንድሞች ገበየሁ ጉርሙ እንዴት በጀግንነት እየተዋጋ ከጠላት ጋር አንገት ለአንገት ተናንቆ እንደወደቀና እንደጣለ ተናገሩ ብሎ ነው ጋልቦ የገባው።
እንግዲህ የአድዋ ጦርነት ላይ ወይም ደግሞ በሰዓቱ በነበረው ከጠላት ጋር የነበረው ትግል ውስጥ ማለት ነው 11 ጀነራሎች ነበሩ የሚባል ነገር አለ። ዘጠኙ ኦሮሞ ናቸው ይላሉ የታሪክ ምሁራን። እስቲ እንደው የኦሮሞ ተሳትፎ የአድዋ ድል ላይ ምን ይመስል ነበረ?
አሁን እሱን ነገር እኔ በሁለት ነው ማየው። አንዳንድ የሚቆጥሩም ሰዎች አሉ። አሁን ለምሳሌ እነ እንትና ተክለ ሃይማኖትን የኋላ ግንድ ቆጥረው ኦሮሞ ናቸው። የትውልድ ሐረግን ቆጥረን አይደለም የምንመድበው። ለምን ልዩነቱ የአማራ፣ የትግሬ፣ የኦሮሞ፣ የአፋር፣ የሶማሌ ልዩነቱ racial አይደለም፣ የዘር አይደለም። ልዩነቱ የቋንቋና ባህላዊ ቡድንነት ነው። ስለዚህ አንድ የቋንቋና ባህላዊ ቡድን አባል ውስጥ እንትኑ ቡድን ውስጥ የተወለደ አንድ ሰው በሌላው የቋንቋና ባህላዊ ቡድን ባህልና ቋንቋ ውስጥ እንዲያድግ ቢደረግ ያንን መሆን የሚከለክለው ምንም ነገር የለም። Okay፣ እኔ ፈረንጅ ሀገር ወስዶ ቢያሳድጉኝ ዞሮ ዞሮ ፈረንጅ መሆን አልችልም። Because የሚከለክለኝ የአካላዊ ባህሪ ገደብ አለ። የቆዳ ቀለሜ ጥቁር ነው። ጸጉሬ woolly የሚሉት ነው አንትሮፖሎጂስቶቹ፣ ፈረንጆቹ ራሳቸው woolly hair የሚሉት ነው የኛ አበሾች ጸጉር። ሌላው kinky hair የሚሉት አላቸው፣ or curly hair። እነኚህ physical እንትኖች border ኦች ናቸው፣ ድንበር ናቸው። በቃ ተቀላቅለሽ በተወሰነ ደረጃ ስትደርሺ ወደ አንዱ ወደ በዛው ጂን ታመዝኛለሽ። አለዚያ ግን ራሱን ሆኖ ነው የሚቀመጠው ማለት ነው። እዚህ አንድ ሀገር ውስጥ ያለን የአንድ ዘር ግንድ ውጤቶች የሆኑ ሰዎች ግን አንዱ overnight ሌላውን የማይሆንበት ማለት within one generation ሌላውን እንዳይሆን የሚያደርገው ነገር የለም። በሌላ በኩል በኦሮሞነታቸው በዛ ዘመን በተለይ strongly በኦሮሞነታቸው የዘመቱ ህልቆ መሳፍርት ናቸው። እንደውም ፈረሰኞቹ በአብዛኛው ኦሮሞዎች እንደነበሩ አንዳንድ ሰነዶች ያሳያሉ። ለምሳሌ ከዛ በፊትም ከባድ የኦሮሞ ጦር እንደነበራቸው አጼ ምኒልክ ኢትዮጵያንስ ራሱን ያዋቀሩት በራስ ጎበና አይደል እንዴ? በራስ ጎበና ዳጨ በመሳሰሉ ሰዎች አይደል እንዴ? እና የኦሮሞ ጦር ከፍተኛ ነበረ እንትኑ። እንደውም አንድ አሉላ ሁሌ ሁሌ የዶጋሊውን ነገር ስለሚያስታውሱ፣ ማሸነፍ እንደሚችሉ ስለሚተማመኑ፣ የኦሮሞ ፈረሰኞች ቢሰጣቸው ከአድዋ መመለስ እና ከትግራይን ነጻ ማውጣት ብቻ ሳይሆን ኤርትራን ነጻ ማውጣትና ጠላትን ባህር መክተት እንደሚችሉ ተናግረው ነበር። ይሄ በሰነድ የተመዘገበ ነገር አለና okay። አንዳንዴ ደግሞ መንግስት የራሱንም እንትን ያስባል፣ ያ ሌላ ጉዳይ ነው። ግን እዛ ውስጥ ሳንገባ እያንዳንዱ ብሔረሰብ ተወላጆች ነበሩ፣ በጦርነት ውስጥ ተሳታፊዎች ነበሩ እና ከወላይታም የመጡ የቀሩ የማውቃቸው ሰዎች አሉ። አሁን ከወላይታ መጥተው ለአድዋ ዘመቻ እዚሁ ቀርተው አግብተው ከነዛ የተገኙ ሰዎች አሉ። አሁን እኔ personally የማውቃቸው ማለት ነው።
እንግዲህ የአድዋ ድል በዓል በአንድ አካል ብቻ እንደዛ የማድረግ ሁኔታ አለ። ልክ አሁን ለምሳሌ የኦሮሞ ማህበረሰብም እንግዲህ የአድዋ ድልን ለሌላ ወገን አሳልፎ የመስጠት ነገር ይታያል። ምክንያቱም እዛ ጋር ምንም አይነት መስዋዕትነት እንዳልከፈለ የሚሆንበት ሁኔታዎች አሉ። ከምን የመጣ ነው ያ?
አንደኛ እንትኑ ስህተቶች አሉ፣ የፕሮፓጋንዳ ስህተቶች አሉ። ይሄ የማህበራዊ ስሜት ለመፍጠር የሚካሄዱ ስህተቶች፣ ያ ነገር ማህበራዊ ስሜት ያስከትላል። ማህበራዊ ስሜት ደግሞ እውቀት አይደለም የምንሰጠው። ማህበራዊ ስሜት ውስጥ ስንገባ የምንሰጠው፣ የምንወስደው እርምጃ፣ የምንሰጠው ውሳኔ፣ የምንሰጠው ፍርድም በእውቀት ላይ የተመሰረተ አይሆንም፣ በስሜት ላይ የተመሰረተ ነው የሚሆነው። እንበል አድዋን ከአጼ ምኒልክ ጋር ብቻ አያይዘን የምንቀሰቅስ ከሆነ አሁን ያልሽውን ውጤት ያስከትላል። ሌላውም ሌላውም የኔ አይደለም የሚለውን ስህተት ያስከትላል። ወደ እውነታው ከመጣን ግን አድዋ መቼ ነው የተካሄደው? 1888 ነው። 1888 ማለት እኮ ነጮች አፍሪካን ቅድም እንዳልኩሽ ተቀራምተው የጨረሱበት፣ አሜሪካንን እኮ በ1692 አካባቢ አግኝተው፣ 1492 አካባቢ አግኝተው እኮ ከዛ በኋላ ተረባርበው እና ክርስቶፈር ኮሎምበስ አግኝተው ከዛ በኋላ እንግሊዞችን በበኩላቸው እንትን ብለው አሜሪኮ በሚባለው ባህረኛቸው እንትን ብለው የተወሰነውን ሰሜናዊ area አግኝተው የተቀራመቱበት ወቅት ነው። እንደ አጋጣሚ ሆኖ መጀመሪያ ያገኘው ኮሎምበስ እንደ ድል ሆኖ ኮሎምቢያ ብቻ በስሙ ስትሰየም አሜሪኮ ግን አሜሪካ ተባለችለት continent ኡ በሙሉ። ያ እንግዲህ ያው የአሸናፊው ታሪክ የሚጽፍበት ውጤት ነውና ሆኖ ነውና ምን ማለቴ ነው? በቃ ፈረንጅን እኮ አምላክ ካልሆነ በስተቀር ሊያሸንፍ የሚችል ኃይል የለም ብሎ እኮ ጥቁር ለማመን የተገደደበት ዘመን ነበር። ያንን ድል ማድረግ የአድዋው ድል በዚህ ምክንያት ለኦሮሞ አይደለም፣ ለኢትዮጵያ ሕዝብ አይደለም፣ ለአፍሪካ ሕዝብ ብቻ አይደለም፣ በመላው ዓለም ለሚገኙ ጥቁሮች ትልቅ እንትን። ከአሜሪካ እኮ አንድ ጥቁር አሁን ስሙን አላስታውስም ማየት አለብኝ የኢትዮጵያ ንጉስ ብሎ መጥቷል። በዛ ድል ስሜቱ ተነክቶ ማለት ነው። ይሄ ማለት ምን ማለት ነው? ያ የአድዋ ድል የአንድ ግለሰብ ልናደርገው ቀርቶ፣ የአንድ ብሔረሰብ ልናደርገው ቀርቶ፣ የአንድ ሀገርም ልናደርገው አይገባም። የመላው አፍሪካ ነው፣ የመላው ጥቁር ሕዝብ ነው። ምክንያቱም ነጭን ምድር ላይ ሊያሸንፍ የሚችል ኃይል የለም ተብሎ በታመነበት ዘመን የነጭ ጦር ነው ድል የተደረገው። በነገራችን ላይ እኮ በዛ ድል የተሰማቸው ብዙ አውሮፓ እኔ አንድ ጊዜ አስታውሳለሁ፣ ራሽያ ላይ እየተማርኩ ያለው መጽሔት ላይ አንድ article Ethiopianist የሚባሉ የኢትዮጵያን ታሪክ የሚያጠኑ አሉ። አንድ Ethiopianist ናት ጽፋ ማንበቤንና በዛ ዘመን ማስታወቂያ ሚኒስቴር የነበሩት ግርማ ይልማ መጥተው ራሽያን የተማሪ እያለሁ ማሳየቴን አስታውሳለሁ። ተመልከቱ የሚጽፉትን ብዬ ኢትዮጵያውያን ሁለት ነገር የሚኮሩበት አለ ብላ እኔ ያልሰምቼ የማላውቀው ተረት ነው ያወራችው። እዛ ላይ እግዚአብሔር ሰዎችን ሲሰራ መጀመሪያ ሸክላ ሰራ፣ አዘጋጀ፣ በሸክላ ሰው ሰራና ሲያበስለው ቸኩሎ አወጣው፣ ነጭ ሆነ። የሚቀጥለው ተቸኮልኩበት ብሎ የሚቀጥለውን ደግሞ አቆየው፣ ከሰለ፣ ጠቆረ። እሱ ደግሞ ጥቁር ዘር ሆነ። ከዛ እንደ በፊቱም መፍጠን የለብኝም እንደ በኋላ መዘግየት የለብኝም ብሎ እየሰራውና የጠበሰው እኛን አበሾችን ሆነ ይላሉ ሁሉ ብላ ትዝ ይለኛል ማንበቤ። ከዛ በኋላ እንዲህ ብለው የሚመኩ ናቸው። በተለይ ደግሞ የአድዋው ድል በጣም ነው ያስታበያቸው። ግን በማይጨው ልካቸውን አሳያቸው ብላ መጻፏን አስታውሳለሁ። ምን ማለቴ ነው? ብዙ አውሮፓውያኖችን እንኳን ሌላ ቀርቶ በሶሻሊዝም አጋር እዛ ብብታቸው ስር የገባ ነውን የሶቪየት ህብረትን ዜጋ የሆነች ተመራማሪ ካናደደ አውሮፓውያኖችን ብዙዎቹን አናዷል ማለት ነው። ጥቁሮችን ደግሞ ብዙዎችን አስደስቷል ማለት ነው። ስለዚህ የጥቁር ህዝቦች ድል ነው ያ ድል። ግን ብዙ ጊዜ በስሜት የምናደርገው አቀራረብ ነው። እንደዛ አይነት ደግሞ ስህተት የሚፈጸም ስህተት ነው ሌላ ስህተት የሚወልደውና በዛ ምክንያት ይመስለኛል ኦሮሞ በቃ ሌላው የሚፎክርበት፣ ሌላው ስም የሚጠራበት፣ የአንድ ሰው ብቻ የሚወደስበት እና ሐውልቱ የሚከበብበት ከሆነ የኛ አይደለም የሚል ስሜት።
እንደው ግን እዚህ ጋር ያስታወስኩት ነገር ምንድን ነው፣ የፈረሰኞቹ አድዋ ላይ ጦርነት ከጠላት ጋር በሚገጥሙበት ጊዜ ወሎ ላይ ጭፈራ ነበረ፣ ወሎ ላይ ነበረ ሽለላው ይሉና አንዳንድ ጸሐፊያን ወሎ ላይ አልነበረም ጦርነቱ የነበረው አድዋ ላይ ሆኖ ሳለ ሽለላውና ወሎ ላይ ለምን አስፈለገ የሚባል ነገር አለ። ምንድን ነው ይሄ?
አንድ ነገር አለ እንግዲህ ምንድነው፣ ኦሮሞ ምሳሌ አባባል አለው። Kan lolu wotaadara wareen ጎበና ይላል። ምን ማለት ነው? የሚዋጋው ወታደር የሚወራለት ጎበና ምሳሌ አባባል አለ በኦሮሞና ይሄ ነገር ሊሆን ይችላል። በሌላ በኩል እንዳለ credit መንሳትም አይቻልም። ለምንድነው የማይቻለው የምለው እኔ ያ ድል የአፍሪካዊ ነው፣ የአፍሪካ የመላው አፍሪካ ነው፣ የመላው ጥቁር ሕዝብ ነው እንደምል ሁሉ ያንን ድል ደግሞ ጥሪ አድርጎ ማስተባበር መቻል። Of course ጥሪ ባይደረግለት የኢትዮጵያ ሕዝብ አይዋጋም ማለት አይደለም። እንኳን ጥሪ ባይደረግለት ላይዋጋ ይቅርና ንጉሱ ጥሎት ሸሽቶም አልተገዛም ለጣሊያን። ከዛ በኋላ እኮ ከ40 ዓመት በኋላ ዝግጅት በኋላ ተወረን እኮ 5ቱን ዓመት እኮ ጣሊያን ከከተሞች ውጪ አንድ ስንዝር መሄድና መግዛት አልቻሉም። ወረሩን እንጂ አልገዙንም። በነገራችን በእኔ አቋም ስለዚህ አይዋጋም ማለት አይደለም። ይሁን እንጂ ያን ድል እንትን ለማለት figure መሆን ራሱ role ነው፣ በራሱ role ነው። ከዛ ጀርባ ያሉት አሁን ልናነሳቸው የማንፈልግ ታሪኮች አሉ። ለዛ ወረራ ሙከራ ከዛም በኋላ ለቀጠለው ማይጨው ምናምን መሰረት የተጣለበት የኤርትራ በጣሊያን ቁጥጥር ስር መግባት እሱ ደግሞ ሌላ የታሪክ ምዕራፍ ነው።
እንግዲህ ኢትዮጵያ ውስጥ እንደሚታወቀው የሚዋጋው ወይንም ደግሞ ለሀገሬ የሚለው አይሞገስም። ብዙ ጊዜ ከኋላ ያሉት ወይም ደግሞ እንደውም አንዳንድ ጊዜ ማለት ነው መሞገስ የሌለባቸው ሰዎች ናቸው ሲደነቁ ሲጻፍላቸው የሚታየው የሚባል ነገር አለ። እንደው በአድዋ ድል መሞገስና መወደስ ያለበት ነው እየተጻፈለት ወይም ደግሞ የአድዋ ድል ጀግና ተብሎ እየተወራለት ያለው በዛ ውስጥ መነሳት የነበረባቸው ሰዎች አልቀሩም ብለህ ታስባለህ?
Well መነሳት የነበረባቸውማ ብዙ ጊዜ ይቀራሉ። አንድ ምሳሌ ልንገርሽ። የግራኝ አህመድ ጦርነት ነበር። ወረራ ይባላል፣ ወረራ አይደለም። ምክንያቱም የግራኝ አህመድ አያቶችን ብንወስዳቸው የይፋት ወላስማ ላይ የነበሩ ናቸው። ከዛ ወደ ዳካር ሄዱ፣ ከዛ ወደ ሀረር ሄዱ። ከዛ በኋላ ሲመለስ ምን ማለት ግዛት ማስመለስ ነው በአንድ በኩል፣ በሌላ በኩል ደግሞ እስላማዊት ሀገር የመፍጠር ነው እንቅስቃሴውን። ሁለቱም ወገን ለኔ የመስፋፋት ነው፣ በቃ ጦርነት የመስፋፋት ጦርነት እንጂ አንዱ ወራሪ አንዱ ወረራን ተከላካይ አልነበረም። ለምን ያለ እንደሆነ መነሻቸው ይፋት እኮ ነው ይለኛል ታሪክ ሰነድ ሳገላብጥና ለምንድን ነው ይሄን ያነሳሁት? ግራኝ መሐመድ መጨረሻ ተገሏል። ማን እንደገደለው ግን አይታወቅም። አለመታደል ሆኖ ንጉስ አልገደለውም። ንጉስ ቢገለው ኖሮ ይጻፍ ነበር። እና የነበረው ልማድ ስለ ንጉሱ ስላደረጉት ነገር መጻፍ ነው ተከትሎ የዜና መዋዕል ጸሐፊዎቹ እንዲህ አረገ፣ እንዲህ አረገ፣ እንዲህ ተነበየ፣ እንዲህ ተዋጋ፣ ሌላው ስላደረገው ነገር እየገደፉ የሚያልፉትና የመሐመድ የግራኝ አህመድ ገዳይ እንዲሁ ሳይታወቅ የቀረው በዚህ በዚህ ተገደለ ተብሎ የታለፈው አሟሟቱ ሲዋጋ በነበረ ንጉስ ባለመሆኑ ነው። ወይም የንጉሳዊ ቤተሰብ የንጉሱ ልጅ ወይ ንጉሱ ወይ የንጉሱ ወንድም ቢሆን ኖሮ የገደለው ስሙ ይዘገብ ነበርና ያ tradition አለ በአንድ በኩል። በሌላ በኩል ቅድም ብያለሁ የሁላችንም ነው የሚለውን ስሜት እንዳይኖር ነው ተደርጎ የቆየው እና ያ ነው ቅድም ያልሽውን ስህተት ኦሮሞ የኔ አይደለም ብሎ የማሰቡን ስህተት ያመጣው። ለምን ያም ስህተት ነው። በእኔ አቋም የአንድ ወገን አድርጎ ማሰብ በጣም ስህተት ነው። የሚኒሊክ ማስተባበር ችሎታ ብቻ አድርጎ ማሰብ ስህተት ነው። አስተባባሪ ሳይኖረው የኢትዮጵያ ሕዝብ ከዛ በኋላ በ40 ዓመት ዝግጅት ያውም በመርዝ ጢስ፣ ቦምብ፣ አውሮፕላን ሁሉ በተፈጠረበት ዘመን ማለት ነው አልተገዛም። እስከ መጨረሻው ተዋግቷል። ሲዋጋ ደግሞ ሌላ ቀርቶ እኮ የመሬት ሁሉ መልሷል። ጣሊያን የተነጠቁትን ለኦሮሞ ሬዲዮ ጣቢያ ከፍቷል ጅማ ላይ በኦሮምኛ። ያ ሁሉ ሆኖ ግን አንድም ኦሮሞ ለጣሊያን እሺ ብሎ ያጎነበሰ የለም። መጨረሻ ላይም እንደውም አረጋግጠውታል ይሄን ነገርና በዛም በአድዋም ጊዜ እንደዛ ነው ማየት ያለብንና ስለዚህ የሁሉም የኢትዮጵያ ሕዝብ የጋራ ውጤት ነው። ይህ ውጤት ደግሞ የአፍሪካን እንትን ማሸነፍ ይቻላል የሚል ስሜት የቀሰቀሰ trigger ያደረገ ነው እና የ Pan African movement የበለጠ እንዲለኮስ ያደረገ ነው። ይሄ በ1888 ጦርነቱ ተካሂዶ እኮ Pan African movement በ1900ዎቹ ነው የተጀመረው አሜሪካ ውስጥ።
እንግዲህ አንተ የታሪክ ጸሐፊ ነህ። ለወጣቱ ማስተላለፍ የምትፈልገው ነገር ምንድን ነው?
Well፣ አንድ በአገር ደረጃ ብዙ ጊዜ ብሽሽቅ መኖር የለበትም። ብሽሽቅ በቃ እከሌ የሚባለውን ህዝብ የሚያናድደው ምንድን ነው ብዬ ፈልጌ መወርወር የለብኝም። በሌላ በኩል ቢቻል ቢቻል በብሔራዊ በአገር ደረጃ የምናነሳቸው ነገሮች በሙሉ ሊያግባቡን የሚችሉ መሆን አለባቸው። አንድ ይሄ ነው የማስተላልፈው። ሁለተኛው ወደ እውነታም ፊታችን ማዞር አለብን። የተሳሳተ የታሪክ አቀራረጽ ሲከናወን ከነበረ ያ በአዳዲስ ግኝቶች በአዳዲስ ምርምሮች መሻሻል አለበት። የትኛውም አገር ታሪኩ በአዳዲስ ግኝቶች ያልተለወጠ የለም። እንኳን አገር ዓለም ራሱ ዓለም ለምሳሌ Hamitic theory የሚባል በጣም የገነነበት ነበር እስከ ዛሬ 60 ዓመት ገደማ ድረስ፣ 60 እና 70 ዓመት ድረስ Hamitic theory፣ the Hamitic Europeans የሚል theory ነበር። ማለት ምን ማለት ነው? ትንሽ ፊቱ ሰልከክ ያለውን በጥንታዊ የስልጣኔ ማዕከላት ፍርስራሾች አካባቢ የሚገኙ በሙሉ Hamitic ውስጥ በመፈረጅ የኛ ነው የማለት ነው። የአውሮፓውያን ውድቅ ሆኗል። Okay፣ ምክንያቱም Hamitic የሚባለው ሃም ከሚል ሃም ደግሞ ካማ ከሚለው ካማ ደግሞ Egyptian word ሆኖ ተገኘ። የ Black Egyptians፣ የ Cushitic Egyptians፣ የጥቁር ግብፃውያን ቃል ሆኖ ተገኘ። ራሳቸውን የሚጠሩበት ምንድን ነው? ያ ካማ አሁን ሃም የሆነው ካማ ወይም ክም ብሎ ነው የሚጽፉት እነሱ በአናባቢ።